ጤና ይስጥልን ውድ የረከቦት ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ውድ ቤተሰቦቻችን፣ ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ ወቅታዊ አዳዲስ መረጃዎችን እናደርሳችኋለን። ከዚህ በፊት በተለያዩ ሚዲያዎች ላይ ነበርኩ። አሁን ደግሞ በራሴ ቤት መጥቻለሁ። ያው ከነ ድክመቶቼ ከነ ስህተቶቼ፣ ስህተቶቼን ለማረም ድክመቶቼንም ለማበርታት በተቻለ መጠን እሞክራለሁ፣ አደርጋለሁ። ሁሌም ነፃና ግልጽ ቅንነት የተሞላበት አስተያየታችሁን ለግሱን። ውድ ቤተሰቦቼ፣ ከትናንት እንግዲህ ትናንትናና ዛሬ በማህበራዊ ድህረ ገጽ ላይ ትልቁ መነጋገሪያ የሆነው የነ ሄራን ሶሊያና አናንያ ጉዳይ ነው። የነዚህ ሶስት ልጆች እናት ትዕግስት፣ እውነትም ስምን መልአክ ያወጣዋልና እንደ ስሟ ትዕግስተኛ የሆነች እናት መነጋገሪያ ሆናለች። ከዚህ ቀደም እንግዲህ በማህበራዊ ድህረ ገጽ ላይ ቲክቶክ ላይ የሚለቋቸው በጣም በርካታ ቪዲዮዎች አሉ። እነዛ ቪዲዮዎች ላይ ከአእምሯችን በላይ የሆኑ ቪዲዮዎችን አሳይተውናል። የሚገርም አቅም ያላቸው፣ የሚገርም ጸጋ ካላቸው ይልቅ፣ ማለት ከሌላቸው ይልቅ ያላቸው የሚበልጥ ልጆች ናቸው። እውነት ለመናገር ከሁሉም እናቶች አካል ጉዳተኛ ልጅ ያላት እናት በጣም ትፈተናለች። ምናልባት ትናንት ሰይፉ ላይ ቀርባ ትዕግስት እንደው ሀሳቧን ስለገለጸች እንጂ በየቤቱ ያሉ በጣም በርካታ እናቶች አሉ። የእነሱ አባት ሕይወቱ ስላለፈ ሊሆን ይችላል። የሌሎቹ ደግሞ አካል ጉዳተኛ ልጅ እንዳለ ሲታወቅ ጥለው የሚሄዱ አባቶች አሉ። በዛውም ልክ ደግሞ ሁሌም ጥሩ አባት ሆኖ ልክ እንደነ ሄራን አባት ለልጆቻቸው የሚታገሉ ወላጆችንም አይተናል፣ ሰምተናል። ከተወሰኑ ወራቶች በፊት ይሄ መረጃ ነበረኝ። ትናንትና ላይ ሰይፉ ከመውጣቱ በፊት ያኔ ከቲጂ ጋር በስልክ አውርተን ነበር፣ የማውራት እድሉ ነበረን። እግዚአብሔር ይረዳቸዋል። እግዚአብሔር እነዚህ ልጆች ላይ ብዙ ተአምር ያደርጋል። ምክንያት አለው እያንዳንዱ ነገሮች የሚደረግበት። ስለዚህ ሁላችሁም የቻላችሁትን ያቅማችሁን በጎፈንድሚውም በተለያዩ ለእናንተ በሚቀርባችሁ የባንክ አማራጮችም ብታስገቡ የበረከቱ ተካፋይ ብትሆኑ ለማለት ነው። ከዛ ውጪ ግን ትዕግስት ያሳለፈችው ህይወት እስከ ዛሬ ድረስ እያንዳንዷ ደቂቃ እያንዳንዷ ቀን ዋጋ የምትከፍልባቸው ቀኖች ናቸው። እንደ እናት በእርግጥ መቻል ይሰጣል። ይሁንና ግን እነዚህ ልጆች በተለይ ደግሞ ሄራንና ሶሊያና ብዙ የማያስቸግሩ ልጆች ናቸው። ከአይምሯቸው በላይ ወላጆቻቸውን እናታቸውን የሚረዱ፣ በእርግጥ እናትየዋ ባትናገርም እኛ ያየንባቸው አጋጣሚዎች አሉ። በጣም ፍቅር የሆኑ ልጆች፣ እውነት ለመናገር እግዚአብሔር በጣም ብዙ ጸጋዎችን ሰጥቷቸዋል። ብዙ ብርሃናማ ነገሮችን ሰጥቷቸዋል። በጣም ብዙ። ከዚህ በላይ መሰጠት ምን አለ? እነ ሶሊያናን እኮ ቲክቶክ ላይ አይተው የማይወዳቸው ሰው የለም። እውነት ለመናገር እንደውም የቲክቶክ ተከታዮቻቸው በጣም ትንሽ ናቸው። እንደ እውነት የሚታዩት ቪዲዮና ተከታዮቻቸው በጣም ቁጥራቸው ይለያያል። በእርግጥ ሰው duet እያደረገ ስለሚለቀውም ሊሆን ይችላልና እውነት ለመናገር በዚህ አጋጣሚ ሰይፉን አለማመስገን አይቻልም። እውነት ለመናገር ሰይፉ በራሱ መንገድ የሚሄድ፣ ሁሌም ባመነባቸው ጉዳዮች ላይ ወደ ኋላ የማይል፣ ላመነባቸው ነገሮች ሁሌም ቅድሚያ የሚሰጥ፣ የእውነት የእውነት በእርግጥ አንዳንዴ በቀልዱ ልትበሳጩ የምትችሉ ሰዎች ልትኖሩ ትችላላችሁ። ግን ሰይፉ የሚገርም ሰው ነው። የእውነት በግሌ በጣም ከሚያስደምሙኝ ሰዎች ውስጥ አንዱ ነው። በተለይ ደግሞ ትናንት ሙሉ ሰዓቱን ለነሱ ሰጥቶ ቀላል አይደለም። እንደ አንድ የአየር ሰዓት ወስዶ እንደሚሰራ ሰው ቀላል አይደለም። እውነት ለመናገር የአየር ሰዓት ወስዶ የሚሰራ የሚዲያ ባለሙያ ይሄንን ነገር ያውቀዋል። ቴሌቪዥን ላይ ወይ ሬዲዮ ላይ የአየር ሰዓት የሚጠበቅብን ክፍያዎች አሉ፣ ማስገባት ያለብን ነገሮች አሉ። እነሱን ካላስገባን መነጫነጮች ምናምን በጣም ብዙ ነገሮች አሉ። ሰይፉ ግን እውነት ለመናገር ትናንትና ሙሉ ሰዓቱን ለነሱ ሲሰጥ እሱ ገቢ ኖሮት አልነበረም። በእርግጥ ማስታወቂያዎች ሊኖሩት ይችላሉ፣ ግን እንደ ግለሰብ የሚጠቀመው ነገር ኖሮ ሳይሆን እንደ አንድ ሰው ግን የልጆች አባትም ስለሆነ ከሱ የሚጠበቁ ነገሮች ነበሩ። እንደ አንድ አባት፣ እንደ አንድ ሰው እንደ አንድ ዜጋ ሰው መሆን ብቻ በቂ ነው። እነዚህ ልጆች ተስፋ ካላቸው ትልቅ ነገር ነው። ያ ፕሮግራም ለነዛ ልጆች የከፈለው ነገር፣ ዳዊት ጽጌስ ቢሆን ፍቅሩ፣ ጨዋነቱ የእውነት እግዚአብሔር አብዝቶ ባለው ነገር ላይ ይጨምርለት እና በአጠቃላይ ሁሌም የአካል ጉዳተኛ የሆነ ልጅ ያላቸው ወላጆችን ከጎረቤታችን ከቤታችን ማየት ብንጀምር ፈተናቸው ዋጋቸው ቀላል አይደለም። ምናልባት አናንያን ቤተክርስቲያን በነጻነት ይዘው ላትሄድ ትችላለች። ያለበትን ሁኔታ ሰው ስለማይረዳ፣ እነ ሶሊያና የማያስቸግሩ ልጆች ስለሆኑ ነው ሰውም የሚወዳቸው። ግን የህመሙ ወይም ደግሞ ያለበት ችግር አስቸጋሪ ሁኔታ ውስጥ የከተታቸው ደግሞ እንደ አናንያ አይነት ልጆች ደግሞ በጣም አሉ። አብያተ ክርስቲያኖች አካባቢስ ምንድን ነው እየተደረገ ያለው ለእነዚህ ልጆች? ህብረተሰቡስ ምን ያክል ይረዳቸዋል? ምክንያቱም ነገ አናውቀውም። ነገ እኛ የምንወልዳቸውን ልጆች አናቅም። ነገ የልጅ ልጆቻችን ወይም ደግሞ የልጅ ልጆቻችን፣ የኛ ቤተሰብ፣ በዙሪያችን ያሉ የምንወዳቸው የምናውቃቸው ሰዎች ነገ ምን እንደሚያጋጥማቸው፣ ምን አይነት ልጅ እንደሚወልዱ አናቅም። ስለዚህ ራሳችንን ማየት ብንችል፣ በዙሪያችን ያሉ የአካል ጉዳተኛ ያላቸው ልጆችን ወላጆችን ማየት መደገፍ ብንችል፣ ብናግዛቸው፣ ብንረዳቸው የእውነት በጣም ከባድ ነው ለነሱ። ምናልባት ወላጅ ስለሆኑ ስለተቀበሉት የራሳቸው ስጦታ ስለሆነ አምኖ ስለሚኖሩበት እንጂ ዋጋ አለ። ትናንት እንኳን አይታችኋታል፣ ለመተኛት እንኳን እንዴት እንደምትሳቀቅ። እንደው አንድ ሁለት አለች እንጂ በእያንዳንዷ ሰዓት ግን የምትከፍላቸው ዋጋዎች የእውነት ከጀግናም በላይ ያስብላችኋል። በእርግጥ እንደ ረከቦት እስከዛሬ ከመጣሁበትን መንገዶች አንጻር በራሴ ያሰብኳቸው ነገሮች አሉ ከእግዚአብሔር ጋር ወደፊት የሚታይ። ከዚህ በፊት የአካል ጉዳተኞች አምባሳደር ሆኜ አውቃለሁ። በራሴ ፍቃድ የለቀኩበትን መንገድ አለ። የኔ ፍላጎት እኔ ያሰብኩትና እነሱ የነበሩበት ነገር አንድ አልነበረም። አካል ጉዳተኛ ልጅ ያላቸው ወይም ደግሞ አካል ጉዳተኛ የሆኑ ሰዎች በእያንዳንዱ ሰዓት የሚከፍሉትን ዋጋ አካል ጉዳተኛ ካልሆነ በስተቀር ጉዳተኛ ያልሆነ ሰው አያውቀውም። ያ ነበር ልዩነታችን። ለእኔ 2 ወር 3 ወር መቆየት ቀላል አልነበረም። ምክንያቱም በዙሪያ ያሉትን ነገሮች ስለማይ፣ እያንዳንዱ እንቅስቃሴ ከነሱ ጋር ስለነበረ አያቸው ነበረ። መዘግየት በእነሱ ህይወት ውስጥ የሚያመጣቸው ጉዳቶች በጣም ከባድ ነበሩ። ስለዚህ አሁንም በጣም ማለት እንደ አንድ ሰው እንዳንዘገይባቸው እነዚህ ልጆች፣ ሁላችሁም ያላችሁን ነገር ትደሰታላችሁ፣ ትባረኩበታላችሁ ለማለት ፈልጌ ነው። ውድ ቤተሰቦቼ አብራችሁኝ ስለነበራችሁ በጣም ከልብ አመሰግናለሁ። በያላችሁበት ክብረት ይስጥልኝ። መልካም እድል ለነ ሶሊያና። ከተወሰነ ወራት በኋላ የአይን ብርሃናቸው ተመልሶ በደስታ ያን ሳቃቸውን ደግሞ ከሚወዱት ከሚናፍቃቸው ሰው በአይን እያዩ ለማየት ያብቃን። ጤና ይስጥልን ውድ የረከቦት ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ውድ ቤተሰቦቻችን ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ ወቅታዊ አዳዲስ መረጃዎችን እናደርሳችኋለን። ከዚህ በፊት በተለያዩ ሚዲያዎች ላይ ነበርኩ። አሁን ደግሞ በራሴ ቤት መጥቻለሁ። ያው ከነ ድክመቶቼ ከነ ስህተቶቼ፣ ስህተቶቼን ለማረም ድክመቶቼንም ለማበርታት በተቻለ መጠን እሞክራለሁ፣ አደርጋለሁ። ሁሌም ነፃና ግልጽ ቅንነት የተሞላበት አስተያየታችሁን ለግሱን። ውድ ቤተሰቦቼ ከትናንት እንግዲህ ትናንትናና ዛሬ በማህበራዊ ድህረ ገጽ ላይ ትልቁ መነጋገሪያ የሆነው የነ ሄራን ሶሊያና አናንያ ጉዳይ ነው። የነዚህ ሶስት ልጆች እናት ትዕግስት፣ እውነትም ስምን መልአክ ያወጣዋልና እንደ ስሟ ትዕግስተኛ የሆነች እናት መነጋገሪያ ሆናለች። ከዚህ ቀደም እንግዲህ በማህበራዊ ድህረ ገጽ ላይ ቲክቶክ ላይ የሚለቋቸው በጣም በርካታ ቪዲዮዎች አሉ። እነዛ ቪዲዮዎች ላይ ከአእምሯችን በላይ የሆኑ ቪዲዮዎችን አሳይተውናል። የሚገርም አቅም ያላቸው፣ የሚገርም ጸጋ ካላቸው ይልቅ ማለት ከሌላቸው ይልቅ ያላቸው የሚበልጥ ልጆች ናቸው። እውነት ለመናገር ከሁሉም እናቶች አካል ጉዳተኛ ልጅ ያላት እናት በጣም ትፈተናለች።
ምናልባት ትናንት ሰይፉ ላይ ቀርባ ትዕግስት እንደው ሀሳቧን ስለገለጸች እንጂ በየቤቱ ያሉ በጣም በርካታ እናቶች አሉ። የእነሱ